ሰላም ጤና ይስጥልኝ ክቡራትና ክቡራት አድማጭ ተመልካቾች፣ የዩቲዩብ ቻናል ተከታታዮቼ እንደምን አላችሁ? እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ የማሳያችሁ የባህር ጠለቅ ዋናተኛ እቃዎችን ነው። እነዚህ እያንዳንዳቸው ከዚህ የምናያቸው የየራሳቸው ተግባርና ኃላፊነት አገልግሎት አላቸው። ስለዚህ አንድ ባንድ አገልግሎታቸውንና አገጣጠማቸውን አሳያችኋለሁ። በመጀመሪያ እንደምታዩት የዋና ልብስ ነው የሚለበሰው። የዋና ልብስ ለብሻለሁ። ከዛ በመቀጠል የዋና ጫማ ወይንም ካልሲ የምንለውን አደርጋለሁ። ይሄ ሁለት ሲሆን እነዚህ የዋና ጫማ ወይም ካልሲ እንላቸዋለን። እነዚህም እለብሳለሁ። ይህ የዋና ካልሲ ጥቅሙ ፓልም በምናደርግበት ጊዜ እንዳይቆረቁረን፣ ሌሎች ነገሮችን ምቹ ሁኔታዎችን የሚፈጥርልን ነው። ከዛ በመቀጠል ሲሊንደራችንን ነው የምናስተካክለው። ይህ ሲሊንደር 300 ባር የሚይዝልን ኦክስጅን የሚይዝልን ሲሊንደር ነው። ኦክስጅኑ ውሃ ውስጥ እንድንተነፍስ ይጠቅመናል። ሌላም ጃኬት life ጃኬታችንን እነፋበታለን። ምክንያቱም ከላይ መንሳፈፍ በምንፈልግበት ጊዜ life ጃኬቱን በአየር ሞልተን ነው። ስለዚህ ከዚህ በመቀጠል life jacket፣ ይህ life jacket ይባላል። አገልግሎቱም ሲሊንደሩን በጀልባችን ለማዘል እና ለመንሳፈፍ ይጠቅመናል። እንደዚህ በደንብ እንስበዋለን። ከዛ እንደዚህ ካደረግን በኋላ በደንብ መጥበቁን እንዲጠብቅልን ውስጥ ላይ እንዳያስቸግረን እንደዚህ አድርገን ቆልፈዋለን። ከዚህ በመቀጠል regulator ነው። ይሄ ኦክሲጅን ከሲሊንደሩ ኦክሲጅን የሚያስተላልፍልን ነው። እኛ የምንጠቀምበት ነው። ይሄ mouth ነው። ኦክሲጅኑን አፋችን ላይ አድርገን ቶን የምንጠቀምበት ነው። ይሄኛው ደግሞ ጌጆች ናቸው። የኦክሲጅናችንን ምን ያክል እንደቀረን ስንት እንዳለን ይገልጸናል። ይሄኛው ደግሞ የባህሩን ጥልቀት ምን ያክል ወደ ታች እንደወረድ የምናውቅበት መሳሪያችን ነው። ስለዚህ ምን ጊዜም ይችኛዋ በቀኝ በኩል ነው የምትሆነው፣ እነዚህ በግራ በኩል ነው የሚሆኑት። ከዛ በመቀጠል ይችኛዋ ለጃኬታችን ለ life ጃኬቱ ጋር አየር የምትሰጥልንና የምታስወጣልን ስለሆነች ይችን ከዚች ጋር እንገጥማታለን። ቀስ አድርገን በመሳብ ገፋ ስናደርጋት ራሷ ድምፅ ትሰጠናለች። ከዛም እንደዚህ life ጃኬታችን ጋር እዚች ጋር ስንንቀሳቀስ እንዳይረብሽን እንይዛለን። ይህንን ready ያደረግን። ከዛ በመቀጠል ይሄ የመጨረሻ ፓልም ይባላል። ይህ ፓልም የሚጠቅመን ለመቅዘፍ ውስጥ ለመቅዘፍ ያገለግለናል። ሌላ ሳንጃ ነው። ይሄ ሳንጃ ይባላል። እግራችን ላይ እናስረዋለን። ውሃው ውስጥ ላይ በምንሆንበት ጊዜ አንዳንድ ነገሮች ሳሮች፣ ገመዶች፣ ምኖች ጠልፈው ወዛችንን ከያዙብን እኛንም ከያዙን የምናስለቅቅበት ነው። ሌላ ደግሞ አንዳንድ እንስሳቶች ውሃ ውስጥ ያሉ እንስሳቶች የሚረብሹን ከሆነ የምናስደነብርበት የምናስደነግጥበት ነው። በዚህ መልኩ እግራችን ላይ በማይረብሽን ሁኔታ እንይዘዋለን። በቀላሉ ማግኘት እንችላለን። ሌላ ይሄ ኮምፓስ ይባላል። ውሃ ውስጥ ወይም አቅጣጫችን በየትኛው አቅጣጫ በኩል የሆነ የተቀመጠ እቃ ቢኖር አምጡ የተባልን ቢሆን በ north፣ በ east፣ በ south ብሎ direction ተነግሮን ስንሄድ እዛ ቦታ ላይ እንድንደርስ የሚጠቅመን ኮምፓስ ይባላል። ስለዚህ ኮምፓስ ውሃ ውስጥ በጣም ከፍተኛ የሆነ አገልግሎት አለው። ግራ እጃችን ላይ እንደዚህ እንደ ሰዓት አድርገን እናስረዋለን። ሁለት አይነት ማየት እንችላለን፣ በሁለት መልኩ። አንደኛ ቀጥታ እንደ ሰዓት ከላይ ማየት እንችላለን። ሁለተኛ ደግሞ በዚች በኩል ያለንባት specific ነጥብ ቦታዋን መለየት ያስችለናል። ሌላ eye goggle ነው መነጽራችን። ውሃ ወደ አፍንጫችን በምንተነፍስበት ጊዜ ውሃ ወደ አፍንጫችን እንዳይገባ እንደገና ወደ አይናችን እንዳይገባ የምንጠቀምበት ነው። ይችኛዋ ደግሞ snorkel ትባላለች። ይቺ snorkel አየር ላይ በምንሆንበት ጊዜ፣ ውሃው ላይ ሆነን አየር ላይ በምንሆንበት ጊዜ ኦክስጅናችንን እንዳይባክንብን ከከባቢ አየር እየተጠቀምን ይችኛዋን የምናደርግበት ነው። ሌላው የምንጠቀምበትም ሁኔታ አለ። ይሄ በዚህ መልኩ ነው እንትን የምንለው።
እንደዚህ አድርገን አየር ላይ እንችላለን ማለት ነው።
እቺ መጨረሻ ላይ የምናደርገው ነው። ሌላ ይሄ lead ይባላል። Lead ጥቅሙ ምንድነው? ብረት ነው። ይችኛዋ 2 ኪሎ ግራም ነች አንዷ፣ ይችኛዋ 4 ኪሎ ግራም ነች። እንደ ሰውየው ክብደትና መጥለቅ እንደሚፈልገው ርቀት ወደ ውስጥ ምን ያክል ሊያሰምጠኝ ይችላል የሚለውን ከክብደቱ ጋር match በማድረግ ሊይዘው ይችላል። ስለዚህ ይህንን እንደዚህ ካስተካከልን በኋላ መጨረሻ ላይ lead ኡን እናስራለን። እርግጠኛ ማድረጊያችንን life jacket ኡን እንደዚህ አስተካከልን። እንደዚህ ካስተካከልን በኋላ ምንድነው የምናደርገው? Life jacket ኣችን በ size ኣችን ልክ መሆኑን እናያለን። ከዛም ማጥበቢያ ማስፊያ ስላለው እሱ እናደርጋለን። ከዛ በመቀጠል lead ኣችንን ነው የምናስረው። ልክ lead ኣችንን ወገባችን ላይ እናስራለን። በዚህ መልኩ ኩላሊታችን አካባቢ እንዳይጎዳን የምንፈልገው ቦታ ላይ ከፍ እያደረግን እንትን ማለት እንችላለን። ይሄው በዚህ መልኩ lead እናስራለን። ከዛ በመቀጠል ይሄው ለመሸከም እንደዚህ እንይዛለን። ልክ ይችና ይችን ከያዝን በኋላ ወደ ላይ ቀና በማድረግ ትከሻችን ላይ ማረፉን እናረጋግጣለን። ከዛ በመቀጠል እንደዚህ እናደርጋለን። ስለዚህ ይሄ አሁን ትንሽ ሰፍቶኛል። ይችን ሳብ አድርጋታለሁ። ግራና ቀኝ ይዤ ሳብ እኩል እኩል አደረግኩት። ከዛ ይችኛዋን እንደዚህ አጣብቃታለሁ። ከዛ በመቀጠል ይሄ ነው። ይቺ ጠበብ ስለምትለኝ ከዚህ በኩል አሰፋለሁ። ይኸው ልክ ከገጠመ በኋላ ይችና ይችን ይዤ ቀና አደርጋታለሁ። ከዛ በመቀጠል ይችኛዋ check እናደርጋለን። አንገታችን አካባቢ ያኛው ከያዘ በኋላ ይችም ስለምጠቅመን ይችኛዋን እናያይዛለን። መጠበቂያ ማለት ነች። ከዛ eye goggle ኣችንን እናደርጋለን። ይህም አየር ላይ ስለሆን ነው።
አየር ላይ ከሆን snorkel ኣችንን ነው የምንይዘው። ውሃ ውስጥ በምንገባበት ጊዜ ግን ይችኛዋን regulator mouth ነው የምንይዘው። ከዛ ይችን በዚች እናስገባለን። ውሃ ላይ በምንገባበት ልክ ውሃ ላይ ስንደርስ ይችኛዋን palm ኣችንን እናደርጋለን ማለት ነው። ይችን እንደዚች አድርገን palm ኣችንን እንደዚህ እናደርጋለን። እና መልካም ጊዜ፣ አመሰግናለሁ። በሌላ ቪዲዮ እንገናኛለን።